እስካሁኑ ሰዓት ያቆየን አምላክ በሰላም ያሳድረን ያስመሸን። እግዚአብሔር ሰላም ነገር ይዘዝልን። የሚመጣውን ዘመናችንን ዘመነ ሳህል ዘመነ ምሕረት አድርጎ ባርኮ ቀድሶ ይስጠን። አዎ እንግዲህ ይሄ የአባቶቻችን ወግና ባህል በእነ አፄ ዘርዓ ያዕቆብ፣ በእነ አፄ ንጉስ ዳዊትና በእነ ንጉስ ቆስጠንጢኖስ የተመሰረተ ነው። አሁን ዝም ብሎ የመጣ አይደለም። አሁን እንደው ከትንሽ ቀን ወደዚህ ያው እንደምታዩት ባለመግባባት የተለያዩ ሰዎች ደግሞ በሆነ ምክንያት ነገር ቀረ እንጂ ከጥንት አባቶቻችን ያቆዩን ባህልና ወግ ነውና እግዚአብሔር አምላክ ወጉን አያጥፋብን። እንግዲህ ያው በዓሉን በተመለከተ ዮሐንስ እንደ ነገ ቢብት በዛሬው ዕለት ማታ ሴቶች ልጆቻችን ቆነጃጅቶች እንግጫ እየነቀሉ እነ ወባያነሽ እያሉ አበባ እየቀጩ በተለያየ መልኩ ብዙ ነገር ሲያደርጉ ነበረ። በነጋታው ደግሞ አባታቸውን እንግጫ እያስጎነጎኑ ማታውን ሲጎነጎንላቸው ከ10 እስከ 20 ወይም እስከ 30 የሚደርስ ጉንጉን ይጎነጎንላቸዋል። ልጆች ህፃናቱ በነጋታው ማልዳ እየዞሩ በየቤቱ ያንን ያስሩ ነበረ እና ያን በሚያስሩ ሰዓት እና የሚታሰርላቸው ሰዎች ደግሞ ቅቤ እየቀቡ በጨው እንጀራ ወይም ደግሞ እንጎቻ ነገር እየሰጡ ልጆችን የዛሬ ዓመት ያድርሳችሁ እያሉ እየመረቁ ይሰዷቸው ነበረ እና ይህን ባህል ደግሞ ያው ትንሽ ቀን ተዘንግቶ ነበር። አሁንም ወደፊት እንድንቀጥለው እግዚአብሔር አምላክ ይፍቀድልን። እግዚአብሔር አምላክ ደግሞ እንግዲህ መቼም ያው የድሮውን ባህል የጎጃማችንን ባህል በእኛ ብቻ ሳይሆን በኢትዮጵያ በሞላ ኢትዮጵያ ሁሉም ያከብረዋል ይህንን እና ይህን ሃይማኖታችንን ቀይረን ከመጎዳት እግዚአብሔር አምላክ ይሰውረን። ዘመኑን ዘመነ ሳህል ያድርግልን። ቀበልን እግዚአብሔር። አቡነ ዘበሰማያት። ገቢር በእውቀት ባለ እውቀት በስህተት በድፍረት በማለት በሰራው ሁሉ ኃጢአት እግዚአብሔር ይፍታ። የማይሰራ ኃጢአት።
በንጉሥ ተክለ ሃይማኖት።